ዛሬው ቀን እንኳን አደረሳችሁ እላለሁ። ዛሬ አጠቃላይ ወረዳ የግብርና ስራዎቻችን ላይ አሻጋሪ ሊሆኑ የሚችሉ ስራዎቻችን ላይ እንግዲህ ዞረን እያየን እንገኛለን። ዛሬ እዚህ የምንገኘው ግርንዝላ ጎጊሎ ቀበሌ ነው። ግርንዝላ ጎጊሎ ቀበሌ ላይ ያው በዚህ አመት ላይ ሰፊ የሆነ በተለይ በቆሎ ሰብል ላይ ሰፊ ስራዎችን ሰርተናል። ከዚህ አንጻር ያው እዚህ የምታዩት በቆሎ ወደ 228 ሄክታር አንድ ክላስተር ነው። በ228 ሄክታር ሽፋን ላይ ያረፈ አንድ ክላስተር ነው። ይሄ የምታዩት በቆሎ እንግዲህ MHQ ወይንም ኮካ 141 የሚባል አዲስ ዝርያ ነው። በዚህ አመት ነው መቶ ተሰራጭቶ እንደዚህ የተዘራውና እንደምታዩት ግንቦት 5 ላይ የተዘራ በቆሎ ነው። ከ30 እስከ 35 ቀን ባለው ጊዜ ላይ በተገቢው ዩሪያ ተሰጥቶታል፣ ተኮትኩቷል፣ ታርሟል እና በጣም ያምራል። ስለዚህ ያው የቁመት ትመና ከተወሰነ ቀን በኋላ እንሰራለን። Total ባለን እንትን ግፋ ቢል እስከ 70 80 ኩንታል አካባቢ እንጠብቃለን የሚል ትንበያ ያለን በእኛ። ምክንያቱም ከአሁን በኋላ በዝናብም በምንም ያሰጋን ነገር ስለሌለ ፈጣን በቆሎ ነው። እንደ ወረዳ አጠቃላይ 3260 ሄክታር አካባቢ ያለን ሽፋን። ከዛ ውስጥ እንግዲህ ገረንዝላ ጎጊሎ ላይ በጣም ሰፊ የሆነ ከሌላው ጊዜ በተለየ መልኩ ከፍተኛው ሰፊ የሆነ ክላስተራችን ይሄ የበቆሎ ክላስተር ነው። ምናልባት አሁን ዞራችሁ ስታዩት ከይዘቱም ከቁመናውም management ኡም አስተማሪ ነው በሚል ነው። ምክንያቱም ሙሉ ፓኬጅን ተጠቅመው ያለሙት ማሳ ነው እና እዚህ ላይ ያላችሁ አስተያየት ካለ እንተከለ። ከዛ ውጭ ያው ፍራፍሬ ልማታችን ላይ እዚሁ ቀበሌ ላይ ነው በሰፊው የአስፋልት ኮሪደሩ ላይ የተከልነው እና ያው በጋራ የሰራናቸው ስራዎች ናቸው። ፕሮግራሙን እዚህ ያደረግነው አጠቃላይ የግብርና ስራዎቻችን ላይ አስተማሪ የሆኑ ነገሮችን ይዛችሁ ትሄዳላችሁ እና በጣም በርካታ አሻጋሪ ሊሆኑ የሚችሉ ተግባራቶችን የሰራንበት አመት ነው እና በዚህ አጋጣሚ ለዛሬዋ ቀን እንኳን አደረሰን።
እኔም በድጋሚ እንኳን ለዚህ ቀን አደረሳችሁ የሚል መልእክት ለማስተላለፍ ነው። ምናልባት ያው የዛሬዋ ቀን ምናልባት እንደ ሀገር አምስቱ የጳጉሜ ቀናትን ስያሜ ተሰጥቶ እየተከበረ ይገኛል። አንደኛው ያው ይሄ የመሻገር ቀን ነው ማለት ነው። ይሄን የመሻገር ቀን እንደ ሀገር በምን ታስቦ ነው እየተከበረ ያለው? አንደኛ ያው እንደ ሀገር ከለውጥ በኋላ ያሳለፍናቸው 6 ዓመታት በርካታ ችግሮች ደርሰው ያው እነዚህን ችግሮች በድል የተወጣንባቸው ሁኔታ ነው ያለው። ያው ብልጽግና በርካታ ፈተናዎች እየገጠሙት በተለይ ከውስጥ ለውስጥ ጦርነት ጋር ተያይዞ ከአንበጣ፣ ከኮሮና እንዲሁም ሌሎችም ሰው ሰራሽ የሚሆን የተፈጥሮ አደጋዎች ደርሰው እነዚህን challenge ኦችን አልፎ በርካታ ውጤቶችን እያስመዘገበ ይገኛል ማለት ነው። ይሄን ያስመዘግበውም ደግሞ ከማ ጋር ነው? ከህዝቡ ጋር ማለት ነው። ከህዝቡ ጋር ህዝብን በማሳተፍ ህዝብን በማነቃነቅ በርካታ ስራዎች እየተሰሩ ያሉበት ሁኔታ ነው ያለውና እንደኛ ወረዳም ያው ቅድም አይታችኋል። አስተዳደር ህንፃ ግንባታ፣ በርካታ ልማቶች ፕሮጀክቶችን እየገነባን ያለንበት ሁኔታ ነው ያለው። ስለዚህ ይሄንን ቀን የምናከብረው አንደኛ ያው እነዚህ ችግሮችን የተደራረቡ ችግሮችን አልፈን በድል እየተወጣን በውጤት እያስመዘገብን መሆኑን ታሳቢ ያደረገ መሆኑን ለማንሳት ነው። ምናልባት ያው ቅድም ባያችሁት ልክ እንደኛ ወረዳም እያስመረቅን ያለን ልናስመርቅ የያዝናቸው ፕሮጀክቶች አሉ። አንዱ ትምህርት ቤት ነው፣ የደነባና የ high school ማለት ነው። ሌሎችም ፕሮጀክቶች አሉ። ከጤና የማህበረሰብ ፋርማሲ ጋር ተያይዞም ልናስመርቀው እንትን አለ። ይህንን እንዴት ነው የምናስመርቀው የሚለውን ቅድም ርዱም ያነሳበት ሁኔታ አለ። ከዛ ውጭ ግን ይሄን ስናስመርቅ ይሄ ህዝባችን በማሰባሰብ በማሳተፍ ይሆናል ማለት ነው። አንደኛው ለአስተዳደር የገቢ ማሰባሰቢያ ቅድም አይታችኋል። የተወሰነ ትንሽ ብቻ ነው የቀረው ማለት ነው። አስተዳደሩ ለማለቅ የተወሰነ እንትን ነው የቀረው። ምናልባት በትንሽ ጊዜ የሚያልቅ ነው። ነገር ግን የገንዘብ እጥረት ያለበት መሆኑን ያው ቅድም ርዱም አንስቷል። ያ ገንዘብ ከተከፈለ የበርና የመስኮት መግጠም ብቻ ነው የሚቀረው ማለት ነው። ስለዚህ እኛም ትልቅ ስራዎችን የሰራንበት መሆኑን እና የተሻገርን በድል የተሻገርን መሆኑን ለማንሳት ነው። ይሄን ታሳቢ ያደረገ ቀን ነውና እኔ በድጋሚ እንኳን አደረሳችሁ የሚል መልዕክት ለማስተላለፍ
ብለን ስንል ያ አሁን ያለንበት ግሪንዚላ ጎጊሎ ቀበሌ ነው። ግሪንዚላ ጎጊሎ ቀበሌ ላይ ያው ካምናው ከካቻምናው ለየት ባለ መልኩ የበቆሎ ክላስተር ጉብኝት ላይ ነን። የበቆሎ ክላስተር ስንጎበኝ ያው መሻገር የሚቻለው አርሶ አደሩ ምርትና ምርታማነቱ ከፍ ሲል ነው። ያው በበቆሎ ክላስተር ብቻ ሳይሆን እንደ ሚቶ ወረዳ የምንታወቀው በስንዴ ክላስተርም ነው። ዛሬ ሁለት ፕሮግራም ነበር የያዝነው። የስንዴ ክላስተር ኤደነባ ላይ ጉብኝት ነበረን። ጎጊሎ ላይ የበቆሎ ክላስተር ጉብኝት ነበረን። ሲደመር የፍራፍሬ ፓርክ ብለን አዲስ የጀመርነው ፕሮጀክት እሱንም ጭምር ነው የምናስጎበኘው። ስለዚህ አሁን ያለነው ያው የበቆሎ ክላስተሩን ጎብኝተን አይተን ቀጣይ ያው የብልጽግና ፓርቲ የሚያምነው ብርቱ ስራ በመስራት ምርትና ምርታማነትን ማሳደግ ነው። መሻገር የሚቻለው በዛ መልኩ ነው። መሻገር የሚቻለው ሰርቶ ነው። መሻገር የሚቻለው አንድነት ፈጥሮ ነው። ስለዚህ እንደ ሚቶ ወረዳ በርካታ ሊሻገሩ ለቀጣይ ሊሻገሩ የሚችሉ ተግባራት እየተሰሩ መሆኑን ቅድም ከአስተዳደር ህንፃ ግንባታው ጀምሮ፣ ከትምህርት ቤት ማጠናቀቅ ጀምሮ፣ ከማህበረሰብ ፋርማሲ ማጠናቀቅ ጀምሮ፣ ምርትና ምርታማነትን ከማሳደግ ጋር ተያይዞ ደግሞ በዚህ ዓመት በተለየ መልኩ በህገወጥ መልኩ ሊዘዋወሩ የሚችሉ ዘሮችን፣ ሊዘዋወሩ የሚችሉ ማዳበሪያዎችን ከአስተዳደር አስተባባሪነት ማለት ነው የአርሶ አደሩን ተጠቃሚነት ለማረጋገጥ እጅግ በርካታ ስራዎች ሰርቷል። ስለዚህ ቀጣይ ልንሻገር የምንችልበትን አርሶ አደሩ ላይ መሰረት ማስያዝ ጀምረናል ነው። ይሄ ደግሞ ከአርሶ አደር አርሶ አደር ይለያያል። የዚህ ጉብኝት ዋና ዓላማው ለምን ይለያያል ነው። እዚህ የምናየው እንትን ሌላም ቦታ በቆሎ አየር ንብረቱ አንድ ነው። ዝናብ ለሁሉም እኩል የዘነበው የእንክብካቤና ወቅቱን ጠብቆ ከመስራት ጋር የሚያያዝ ልዩነቶች አሉ። ስለዚህ የምንሻገረው በዚህ ማሳ ብቻ አይደለም። የምንሻገረው ሁሉም አርሶ አደር ጊዜውን ጠብቆ በአግባቡ ምርትና ምርታማነትን ሲያሳድግ ነው ዋና ዓላማው እሱ ነው። ስለዚህ አሁን ያየነውን እንትን በቆሎ የትኛውም ሰሞኑን ያየነው ማለት ነው አግሪኬሪያ የሚባል ድርጅት ነበረ። ኤደለባ ላይ የትኛውን ዘር ስጡኝ ያለው ቤት አይደለም፣ ኮካ አይደለም፣ ፋይን አይደለም፣ የትኛውንም ዘር ስጡኝ ብሎ በአግባቡ ዩሪያ ሰጥቶ በአግባቡ ማዳበሪያ ሰጥቶ አሁን የምታዩት እዚህ ጋር አንዳንድ ነው አይደል ያዘው። እዛ ደግሞ ሁለት ሁለት ትልልቅ በቆሎ የያዘ እንትን ያየ ነው። ስለዚህ በአግባቡ ሳይንሳዊ እንትኑን ተከትለን ከሰራን ብቻ ምርጥ ዘሩ original ይሁን እንጂ የትኛውም አይነት ዘር የኛ አርሶ አደር የሚለው ምንድን ነው? በቃ ሌሙ፣ ዳሞት፣ ሾኔ ካልመጣልኝ ነው አይደል? ያ የእንክብካቤ ጉድለት ካለበት ሾኔም በአግባቡ መያዝ ያለበትን ነገር አይይዝም። ስለዚህ ሁሉም እዚህ የመጣው አካል በደንብ መውሰድ መቻል ያለበት ከተንከባከብ የተሻለ ውጤት ማምጣት እንደምንችል በደንብ መያዝ መቻል አለበት ነው። ከዛ ውጪ ያው ኤደነባ አልሄድንም እንጂ ያው ማታም የተለቀቀ እንትን አለ ከዋግ ጋር ተያይዞ ማለት ነው። በአዲስ መልኩ ዋግ ተከስቷል። አምና ከዋግ ጋር ተያይዞ ብዙ መስዋዕትነት አስከፍሎናል። ስለዚህ እዚህ ያለው ሰው መልእክት ማስተላለፍ ያለበት ዋግ ተከስቷል፣ ለስንዴው የሚያስፈልገውን መድኃኒት መርጨት መቻል አለበት። ያልተከሰተበትን ቦታ ጭምር ቅድመ መከላከል መስራት መቻል አለበት። ስለዚህ ይሄንን እንዴት እናገኛለን፣ እንዴት እንትን እናደርጋለን፣ ለባለሙያ orientation ሰጥተናል። በዛ መልኩ በደንብ መከታተል መቻል አለብን። ከዛ ውጪ የፍራፍሬ ልማት ጋር ተያይዞ የሚቶ ወረዳ በፍራፍሬም በቡና ልማትም እጅግ መለወጥ እንደምንችል ብዙ ተሞክሮችን አይተናል። አርጩማ ጎላ ብንወስድ እነ ሹክሬ ጋር ቢኬድ ቡና በቡና ነው መንደሩ። ያው ሄዶ ማየት ይቻላል። አንዱ የምናሳየው ብለን ከያዝነው እንትን ውስጥ የአርጩማ ጎላ የቡና ክላስተር ነበር። በተሻለ መልኩ ይሄ የኤክስፖርት ምርት ነው። በተሻለ መልኩ ውጤት ማምጣት ስለምንችል ቢያንስ በ2 ዓመት ነው የደረሰው። በ2 ዓመት የሚደርስ ቡና ካለን በተሻለ መልኩ ውጤት ማምጣት የምንችልበት አንዱ ዘርፍ ነው። ከዛ ውጪ ፍራፍሬ ነው። ጎጊሎን ያው አስፋልቱ ከማለቁ ጋር ተያይዞ ጎጊሎን በተለየ መልኩ ርብርብ ያደረግነው አስፋልቱ ስላለቀ ነው። ይሄ 18 ኪሎ ሜትር የሚሸፍነው ሸፎደባርን፣ ግሪዝለ ሸፎዴን፣ አርጩማ ጎላንና አርጩማ ወንቴን ይዛል 18ቱ።
ይሄ ዳርና ዳሩ በዘንድሮ ዓመት አስፋልቱ ስላላለቀ ወደዛ መሻገር አልቻልንም። ግን ከባድ ነው እንትኑ እዛ መድረስ ይቻላል ወይ? ያው እዚህ በጎጊሎ የከፈልነውን መስዋዕትነት አይተነዋል። ቀላል የማይባል ነው። በዚህ ጉዳይ ላይ እኔ ለዋና አስተዳዳሪው ሞራል ብትሰጡልኝ ደስ ይለኛል። ያው ቀን ጠዋት እጅግ በጣም ፈታኝ በሆነ እንትን አሳልፈን የፍራፍሬ ፓርኩን አሳክተናል። ይሄን ካሳካን በኋላ ደግሞ ተቋማት ያው በውይይት ተወያይተን ማክሰኞ ማክሰኞ ሁሉም ተቋም ማለት ነው እዚህ መጥቶ እንክብካቤ ያደርጋል። የራሱን ተቋም ማለት ነው። ጎመን ተተክሎበታል ወይ፣ ትረንች ተሰርቶለታል ወይ፣ የውሃ እንዲይዝ በደንብ ተስተካክሎለታል ወይ የሚሉ አጥሩ ተጋላጭ አይደለም ወይ የሚለውን ነገር ማክሰኞ ማክሰኞ ለሁሉም ተቋም ማለት ነው ባለሙያን ይዞ መንከባከብ መቻል አለበት። ከዛ ውጪ እያንዳንዱ ተቋም ማስፋት እንችላለን። የተሞክሮ ማዕከል ነው።